ሰላም ጤና ይስጥልን ውድ የወይጂ ቲዩብ ቤተሰቦች እንደምን ቆያችሁ? በዛሬው የፋዚሌት ልጆች ክፍል የምንመለከተው የመጨረሻውን ትዕይንት ነው። አብራችሁን ቆዩ። በቅድሚያም ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቪዲዮውንም like በማድረግ እንጀምራለን።
Kızım yalan sensin. Yalan sensin, yürü karakola gidelim.
ሲናን ነገሮችን ለመበጥበጥ ደቂቃዎች ብቻ ቀርተውታል። በዚህ ሰዓት ላይ ህዝብ በተሰበሰበበት ቦታ ላይ የኬሪሜን እጅ ይዞ ይገባል። እዛ አካባቢ የነበሩት ሁሉም ሰው ይደነግጣሉ። ሀዛን ነገሩን ቀድማ ታውቅ ስለነበረ አይን አይኗን የምታተኩረው ያዝ ላይ ብቻ ነበረ። በዚህ ሰዓት ላይ እሱ ሁሉም ነገር ይናገራል። ሀዚምም ደንግጧል። አይን አይኑን ምን እንደተፈጠረ አታውቅም፣ ግራ ተጋብታለች። ሁሉም ሰዎች የሚመለከቱት ሲናንን ነበረ። ነገር ግን ይናገራል እሱ ልጅሽ ማን እንደሆነ ታውቂያለሽ? ያዝ ነው ይላታል። በዚህ ሰዓት ሁሉም ነገር ድብልቅልቅ ይወጣል። ወዲያውኑ አቶ ሀዚም ያዟት ያዟት፣ ተፈላጊ ወንጀለኛ ነች ያዟት ይላል። ጎካንም በድንጋጤ ውስጥ እያለ ሌሎቹን በቃ ፓርቲው አልቋል ውጡ ውጡ እያለ ከቦታው ያባርራቸዋል። እነ ኒልና ሀዛንም ይተባበሩታል። ሀዛን እንደምንም ለማግባባት ብላ ያዝ ጋር ትሄዳለች። ያዝ ግን በጣም በድንጋጤ ውስጥ ቁጭ ብሏል። ያዝ ሁሉም ነገር ለማጣራት እየሞከረ ነው። በድንጋጤ ውስጥ እንዳለ ይቆምና ወደ አባቱ ዞሮ አባዬ ይሄ የሚያወራው እውነት ነው እንዴ ይለዋል። ሀዚምም ይተክዛል። ደጋግሞ ይጠይቀዋል። ይሄ ልጅ የሚያወራው ነገር እውነት ነው ወይ ይለዋል። ከዛ በሚያሳዝን ሁኔታ አዎ ይላል። ሀዚምም በሀዘን ውስጥ ነው። በዚህ ሰዓት ላይ እንደ እብድ ይሆናል። እስከ ዛሬ ይህን ነገር ሁላ ስትደብቁኝ የነበራችሁ ተባብራችሁ ስትጫወቱብኝ ነበር እያለ በንዴት ብዙ ነገር ይናገራል። በዚህ ሰዓት ላይ ሀዛን ተረጋጋ ያዝ ብላ ትጠጋዋለች። ይህ ሁላ ጊዜ የደበቅሽኝ ነገር ይሄ ነበር አይደለ? የሆነ ሚስጥር እንደደበቅሽኝ አውቄበት ነበረ፣ ግን ምን እንደሆነ ንገሪኝ ስልሽ ያልነገርሽኝ ይሄኛው ነው ሚስጥሩ ይላታል። እሷም በአይኗ ውስጥ እንባ እየፈሰሰ የሚል ምልክት ትሰጠዋለች። በዚህ ሰዓት ላይ ሁሉንም ጥሏቸው ይሄዳል። ያዝን ተከትላ የምትወጣው ሀዛን ነበረች። ተረጋጋ ተረጋጋ እያለችው ነበረ። በእናትህ አንዴ አናግረኝ፣ አንዴ ብቻ አንዴ ብቻ ስማኝ፣ አይኔን ተመልከት ትለዋለች። ነገር ግን ምንም ነገር መልስ ሳይሰጣት መኪና ውስጥ ይገባል። እሷ ግን ቀጥ ብላ አልሄደችም። መኪና ውስጥም እያለ በር እየደበደበች እባክህ ይቅርታ አድርግልኝ፣ አንዴ ብቻ አናግረኝ፣ እኛን ጥለህ በእኛ ተስፋ አትሂድ፣ እባክህ እባክህ ያዝ ትለዋለች። እሱም ትንሽ ካዳመጣት በኋላ መኪናውን አስነስቶ ጥሏት ይሄዳል። ነገር ግን እሷ ከኋላ ሆና መሬት ላይ ወድቃ ማልቀሷን ትቀጥላለች። በዚህ ሰዓት ላይ ፋዚሌትና ኤጄ ወደ መሰብሰቢያው አዳራሽ ደርሰዋል። ኤጄ እና ፋዚሌት የደረሱበት ምክንያት ሰሊንን ለማሳሰር ነበረ። ሰሊን ኤጄ ላይ ላደረገችው ነገር እንደ ወንጀለኛ ታይታ ፖሊስ ይዘው ነበር የመጡት። ኤጄ ግን ታች መታጠቢያ ውስጥ ተደብቃ ነበረ። ይህንን ስታይ ደግሞ ተደብቃ ከዛ ቦታ ትወጣለች፣ ፖሊሶች እንደሚፈልጓት ካረጋገጠች በኋላ። ሲናንም ወደ ውጭ ሲወጣ ሀዛን በር ላይ ጠብቃው አንተ እብድ ነህ፣ ቀውስ ነህ፣ ማትረባ ሰው ነህ፣ እንዴት ወንድም እንደዚህ ታደርጓለህ? ብዙ ውለታው እኮ ውሎልሃል ትለዋለች። እሱ ደግሞ እጇን ከደረቱ ላይ ያስለቅቅና የሚመለከታችሁን ነገር ነው ያገኛችሁት፣ የሚገባችሁ ነው፣ ላደረጋችሁኝ ነገር የሚገባችሁን ያገኛችሁት ይላታል። በዚህ ሰዓት ላይ ፋዚሌ ተረጋጊ ተረጋጊ ብላ ሀዛንን ታረጋጋታለች። ሲናንም መኪናውን አስነስቶት ይሄዳል። ሰሊም በድንጋጤ ያሲን ጋር ሄዳለች። ያሲንን ልክ እንደተመለከተች የሰማው ነገር አለ እንዴ ትለዋለች። በድንጋጤ ውስጥ ሆና ምንድን ነው የምሰማው? ለምንድን ነው የምትደነግጪው? ይላል። አይደለም የሰማው ነገር ካለ ነው፣ ችግር የለም በቃ እየተከታተለች ነው ኤጄ መጥፎ ነገር አስባለች ትለዋለች። አይ ምንም የሰማሁት ነገር የለም እያለ ባለበት ሰዓት ላይ በቴሌቪዥን ላይ የነጎካን የተደረገውን ድርጊት ይመለከታል። ትልቁ ቤት ላይ የነበረውን ነገር ጋዜጠኞች ሲዘግቡ ይመለከትና ምን ተፈጥሮ ነው ብሎ በሚጠይቃት ሰዓት ላይ ፖሊሶች ደግሞ በር ላይ ሆነው ያሲን ያሲን ሰሊንን ከደበክበት አውጣ፣ ሰሊንን ለማናገር ፈልገን ነው ይሉታል። ምን አጥፍተሽ ነው ብሎ ያፈጥባታል። በሩ ሊከፍት ሲል እንዳከፍት እንዳከፍት ትሏለች። ያደረግሽው ነገር አለ ተናገሪ ብሎ ሲጮህባት እጇ ላይ ያገኘችውን ካውያ አንስታ ጭንቅላቱን ትመታዋለች። በዚህ ሰዓት ላይ እሷን በመስኮት ታመልጣለች። ሰሊንም የመጨረሻ አማራጭ ብላ ያሰበችው ኒል ጋር መሄድ ነበረ። ማታውን ውጭ ካደረች በኋላ በጠዋት ኒል ጋር ትሄዳለች። ኒል ግን ስታያት ትደነግጣለች። በፖሊስ እንደምትፈለግ ስለሰማች ምን ሆነች ነው ሰሊን ትላታለች። የመጨረሻ ገንዘቤን ጨርሻለሁና ገንዘብ ካለሽ እንድትሰጪኝ ነው ትላታለች። ከዛም ገብታ ልትቀመጥ ስትል ኒል እንዳትገባ ትከለክላል። ከዛም ይኸውልሽ ሰሊን፣ አባቴ ሊመጣ ነው፣ ፖሊሶች ደግሞ አንቺን እየፈለጉ ነው። በዚህ ሰዓት ላይ በጣም መጥፎ ነገር ነው ያደረግሽው፣ በዚህ ሰዓት ላይ ልረዳሽ አልችልም ትላታለች። እኔ እኮ ጓደኛሽ ነኝ፣ ጓደኛሽ ታውቂያለሽ ጓደኝነት ምን እንደሆነ እያለች ሰሊን ማልቀስ ትጀምራለች። ይኸውልሽ ሰሊን ውዴ፣ ሚሻልሽ ልታደርጊው የምትችይው ነገር ቢኖር እጅሽ ለፖሊስ መስጠት ብቻ ነው ትላታለች። እኔ እኮ ሰሊን ኤጌማን ነኝ፣ እንዴት ነው እጄን ለፖሊስ የምሰጠው? ይሄ ያልፋል፣ ብዙ ነገሮችን እኛ ተወጥተናል፣ ስለዚህ አብረን እናልፈዋለን እያለች ኒልን መጎትጎቷን ቀጠለች። ኒል ግን አይሆንም፣ በቃ በአሁኑ ሰዓት ላይ ልታደርግ የምትችይውን ነገር እጅሽ መስጠት ብቻ ነው፣ ያለበለዚያ ግን ፖሊሶች እየፈለጉ ነው ያስሩሻል ትላትና ከቦርሷ ብርለች። በዚህ ሰዓት ላይ ግን ሰሊን ተስፋ ትቆርጣለች። ከዛም ወጣ ትሄዳለች። ያስሚን ከድሮ ባሏ ጋር ፊት ለፊት ቆማለች። በዚህ ሰዓት ላይ ጎካንም አብሯቸዋል። ይሄ ሰውዬ ማን ነው? አሁን መታወቂያ ጊዜያችን ደርሷል መሰለኝ ብሎ እሱን ለመታወቅ ዞር ሲል ያህ ሰው ሽጉጡን ያወጣል። በዚህ ሰዓት ላይ ያስሚን ትገባና በመሃል ትመታለች። ሰውየውም በድንጋጤ ብሩን ይዞ ይሮጣል። ከዛም ጎካን እየጮኸ ኧረ አምቡላንስ ሚስቴ ልትሞትብኝ ነው እያለ ያለቅሳል። በዚህ ሰዓት ላይ ያስሚን ልጄን አደራ፣ ልጄን ጠብቅልኝ፣ አንተ በጣም ጥሩ ሰው ነው፣ ፍቅረ አንተን የወደድኩ ከልቤ ነው ትሏለች። አትሞችም፣ ልጃችንን አብረን ነው የምናሳድጋት፣ ለሁለቱን እንንከባከባታለን፣ አንቺ አትሞችም እያለ ያለቅሳል አብሯት። በዚህ ሰዓት ላይ ግን ያስሚን ቀስ እያለች አይኗን ትጨፍናለች። ሰሊን በማታ ወደ ትልቁ ቤት ሂዳለች። በፖሊስ የምትፈለግ ወንጀለኛ ስለሆነች ተሸቸው። በዚህ ሰዓት ላይ ኤጄ ከልጇ ጎን ነበር የተኛችው። ልጇ ከእንቅልፉ ሲነሳ ትንሽ ካባበለችው በኋላ ውሃ ለመጠጣት ወደታች ትወርዳለች። በዚህ ሰዓት ላይ ሰሊን የኤጄ ክፍል ትገባና ልጁን ታነሷለች። ኤጄም ትመለሳለች። በዚህ ሰዓት ላይ ፋዚሌት ከሀዚም ጋር እያወሩ ነበረ ስለ ኤጄ ወደፊት እጣ ህይወት። በዚህ ሰዓት ላይ ነበረ ድምፅ ሲሰሙ እየሮጡ ወደዛ ክፍል የሚገቡት። ከልጅ አጠገብ ዘር በይ ትላለች። እንዴት ነው ከልጅሽ አጠገብ ዞር እምለው? ያምሻል እንዴ ትላለች። ትሰሚኛለች ሰሊን፣ ልጅን አንድ ነገር ካደረግሽው እኔ ራሴ ነው የምገልሽ ትላታለች። እንደዛማ ካልሽ መጀመሪያ አንቺን ልግደልሽ፣ ልጅሽ መቆየት ይችላል ትላለች። በዚህ ሰዓት ላይ ነበር እነ ፋዚሌት እየሮጠች ልጄ ልጄ እያለች እየሮጠች ወደ ትልቁ ቤት የምትሄደው። ከውጭ ሆኖ ይህንን ነገር ሲሰማ ወደ ትልቁ ቤት እየሮጠ ይገባል። ፋዚሌት ያሲን እንደተመለከተች ፖሊስ ጋር ደውል፣ ፖሊስ ጋር ደውል ትለዋለች። ከዛ አልደውልም ብሎ እየሮጠ በሩን ከፍቶ ይገባል። ጥበቃው አላስገባም ሲለው ግን በብስጭት ነበር የተናገረው። በዛ ሰዓት ላይ ከፍቶለት ወደ ትልቁ ቤት ይገባል። ብታምኚኝ ይሻልሻል አደርገዋለሁኝ ትላለች ሰሊን። በዚህ ሰዓት ላይ መሄጃ የለሽም፣ ስለዚህ እጅሽን ብትሰጭ ይሻልሻል ትላታለች። በዚህ ሰዓት ላይ ሁሉም በቤት ውስጥ ይገባሉ። ሰሊን ምን እያደረግሽ ነው ይላል ሀዚም። እባክሽ ልጄ እባክሽ ትላለች ፋዚሌትም። በዚህ ሰዓት ላይ ቃሏን ታቀባብላለች። ከኛ ራቁ ከኛ ራቁ ትላለች። ተመለከትሽ፣ ሁሉም አንቺን ለማዳን ብለው ነው የመጡት ትላለች ሰሊን ሽጉጡን ደቅና። እባክሽ በዚህ ሰዓት አይሆንም እባክሽ ትላለች። ከዛም ሽጉጥ ታነጣጥራለች። እባክሽ ሰሊን ተይ ይላታል ያሲን። እባክሽ ባሳለፍናቸው ጊዜያቶች። ከዛም ሀዚም ፖሊስ ጋር ሂደን ነገሩን እንፈታለን እባክሽ ተይ እባክሽ ይላታል ሀዚም። ከዛ ለዚች ልጅ ስትል ነው እኔን እስር ቤት ለመላክ የሞከርከው ለዚች ልጅ ስትል እያለች ሀዚምንም ትወቅሰዋለች። ሀዚም እኔን ጥፋተኛው በቃ አንቺን እንደዚህ ሆነሽ እንድታድጊ ያደረግኩሽ እኔ ነኝ ይላታል። በዚህ ሰዓት ላይ ሰሊን ግን አሁንም ቢሆን እኮ ለእሷ አግዘህ ነው እኔን እስር ቤት ለመላክ ያሰብከው፣ ለእኔ መወገን ሲገባህ ለእሷ ብለህ እስር ቤት እኔን እንዴት ትልክለኛለህ? ትለዋለች። በዚህ ሰዓት ላይ ሀዚም በሀዘን ፊቱ ቁርምት ይላል። ከዛም ሁሉም በተሰበሰበበት ላት ላይ ሽጉጡን አድርጋ ትተኩሳለች። ሀዚምም ያህን መቋቋም ከብዶት መሬት ላይ ዝርግፍ ብሎ ይወድቃል። ሁሉም ይጮሃሉ። በድንጋጤ ይመለከቷታል መሬት ላይ ወደቀችውን። በመጨረሻም ጎካን አዲስ ቢዝነስ ይጀምራል። ያህኛው ቢዝነሳቸው ስለወደቀ አባቴ አባቴ እያለች የያስሚን ልጅ ትመጣለች። ያስሚንም በተተኮሰባት ጥይት ስላልሞተች አብረው እንደ አዲስ ህይወት ጀምረዋል ከጎካን ጋር። ጎካን አዲሱ መስሪያ ቤት እሱ ነው አስተዳዳሪው። ከያስሚን ጋር ግን ጥሩ የፍቅር ግንኙነት እንደ አዲስ ጀምረዋል። ሌላም ልጅ አርግዛለች ያስሚን። በሌላ በኩል ደግሞ ሀዚም ነገሩን መቋቋም ከብዶት paralyzed ሆኗል። ከዛም ዊልቸርን የተቀመጠ ያደገውን ልጅ ይዛ ትመጣና ኤጄ ታሳየዋለች። በደስታ ትንሽ ፈገግ ይላል። ልጁም አይቶት ፈገግ ይላል። ከዛም እሱን ካሳየችው በኋላ ቀጥታ ይዛ ለያሲን ወስዳ ትሰጠዋለች። ለተወሰነ ጊዜ አንተ ጋር ይቀመጥ ብላው ትሄዳለች። ይህንን ተናግራው ልትሄድ ስትል እኛስ ይላታል። ለወደፊት እናያለን ደግሞ ያልኩት ለወደፊት እናያለን ነው፣ እሺ አይደለም ትለዋለች። ከዛም ይህን ተስፋ ነው ብሎ በደስታ ያሲን ልጁን ይዞ ይሄዳል። ያዝና ሀዛን ደግሞ እንደ አዲስ ተጋብተው ቤት የራሳቸውን ጎጆ መስርተው ቤታቸው ላይ እየገቡ ነው። በዚህ ሰዓት ላይ ሁለቱም በደስታ ተቃቅፈው ወዳጅ ሲናን ግን እዛ ጎዳና ላይ የሚቀመጥበት መርከብ ስር ላይ ተቀምጧል። እንደ ጎዳና ተዳዳሪ ፊቱም ሁሉም ነገሩ ቆሽሿል። ነገር ግን ያዝ ይመጣና አንተ ምን ጊዜ ቢሆን ወንድሜ ነህ፣ ስለዚህ ወንድማማቾች ደግሞ በመጥፎ ቀን ይደጋገፋሉ እንጂ አይራራቁም ብሎ እጁን ይሰነዝርለታል። ያሲንም ልቡ እንደተሰበረ በሚያሳውቅ ፊት እጁን ይዞ ይነሳል። በዚህ ሰዓት ላይ አብረው ለወደፊት እንደሚቀጥሉ በሚያሳይ ሁኔታ ፊልሙ ይጠናቀቃል።